መጥምቁ ዮሐንስ። መጥምቁ ዮሐንስ የአምላክ ነቢይ ነው። በመጀመሪያዎቹ መቶ ዘመን ዓመተ ምህረት የኖረ ሰው ነው። የተወለደው ክርስቶስ ከመወለዱ ትንሽ ቀደም ብሎ ነው። አምላክ ለመሲሁ ወይም ለክርስቶስ መንገድ እንዲያዘጋጅ ተልእኮ ሰጥቶታል። ዮሐንስ የአምላክ መልእክት ለአይሁዳውያን ወገኖቹ በመስበክና ልባቸው ወደ አምላክ እንዲመለስ በማድረግ ይህን ተልእኮውን ተወጥቷል። የዮሐንስ መልእክት ቅን ልቦና ያላቸው አድማጮቹን የናዝሬቱ ኢየሱስ ተስፋ የተደረገበት መሲህ መሆኑን እንዲያውቁ ተረድቷቸዋል። ዮሐንስ አድማጮቹን ከኃጢአታቸው ንስሐ እንዲገቡና የንስሐ መልእክት የሆነውን ጥምቀትን እንዲጠመቁ አሳስቧቸዋል። ዮሐንስ ብዙ ሰዎችን ስላጠመቀ መጥምቁ ወይም አጥማቂው ተብሎ ተጠርቷል። ካከናወናቸው ጥምቀቶች ሁሉ ትልቅ ቦታ የሚሰጠው የኢየሱስ ክርስቶስ ጥምቀት ነው። የሚታወቅበትን ታሪክ ኢየሱስ እንዲህ ብሏል። ከሴት ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም። ሆኖም በመንግሥተ ሰማያት ዝቅተኛ የሆነውን እንኳን ይበልጠዋል። ዮሐንስ ነቢይ ብቻ ሳይሆን አስቀድሞ በትንቢት የተነገረለት መልእክተኛ በመሆኑ ከሱ በፊት ከተነሱት የአምላክ አገልጋዮች ሁሉ የሚበልጥ ሊሆን ይችላል። ኢየሱስ የተናገረው ዮሐንስ በሰማይ በሚቋቋመው መንግሥት ነገሥታት ከሚሆኑት መካከል እንደማይሆን ያሳያል። ይህ ታማኝ ነቢይ የሞተው ክርስቶስ በሰማይ ሕይወትን ማግኘት የሚቻልበትን መንገድ ከመክፈቱ በፊት ነው። ይሁንና ዮሐንስ ወደፊት ምድር ላይ ገነት ውስጥ ለዘላለም የመኖር አጋጣሚ ከሚያገኙት የአምላክ መንግሥት ተገዢዎች አንዱ ይሆናል። የዮሐንስ ወላጆች ዘካርያስና ኤልሳቤጥ የተባሉ ባልና ሚስቶች ናቸው። ዘካርያስ አይሁዳዊ ካህን ነው። ዮሐንስ የተወለደው በታምር ነው። ምክንያቱም እናቱ መሃን ነበረች። በዚያ ላይ እሷና ዘካርያስ በዕድሜ የገፉ ነበሩ። ንጉሥ ሄሮድስ አንጢጳስ የዮሐንስን ራስ አስቆርጦታል። ዮሐንስ እንዲገደል ያነሳሳችው ሚስቱ ሄሮድያዳ ነች። ይህች ሴት ዮሐንስን ትጠላው ነበር። ቅዱስ ዮሐንስ ክብሩ በጣም ከፍ ያለ ነው። የክብሩ ምስክሮችም ጌታችን መድኃኒታችን ኢየሱስ ክርስቶስና መልአኩ ቅዱስ ገብርኤል ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ሲል የመጥምቁን ክብር ተናግሯል። ምን ልታዩ ወደ ምድረ በዳ መጣችኋል? ከነፋስ የተነሳ የሚወዛወዘውን ሸምበቆ ነው ወይስ ምን ልታዩ መጣችኋል? ቀጭን ልብስ የለበሰው ሰው ነውን? እነሆ ቀጭን ልብስ የሚለብሱትማ በነገስታት ቤት አሉ። ምን ልታዩ መጣችኋል? ነቢይን ነውን? አዎን፣ እርሱ ከነቢያት እጅግ ይበልጣል። እነሆ በፊትህ መንገድህን የሚጠርግ መልእክተኛዬን እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና። እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም። መልአኩ ቅዱስ ገብርኤልም እንዲህ ሲል ክብሩን ተናግሮታል። እርሱ በእግዚአብሔር ፊት ታላቅ ይሆናል። የቅዱስ ዮሐንስ ክብርና ከፍ ከፍ ማለት ምንጮቹ ሁለት ናቸው ይላሉ። አንደኛ በመንፈስ ቅዱስ የተሞላ ስለሆነ፣ ሁለተኛ ደግሞ ተጋድሎ ነው። ከመጥምቁ ዮሐንስ በፊት የእግዚአብሔር መንፈስ ወደ ብዙ ሰዎች መምጣቱ ተጽፏል። ለምሳሌ ያህልም ሳሙኤል ሳኦልን ቀብቶ ባነገሰው ጊዜ የእግዚአብሔር መንፈስ ከእርሱ ላይ ወረደ ተብሏል። ሳሙኤል ዳዊትን በንግስና በቀባው ጊዜ የእግዚአብሔር መንፈስ ከዚያን ቀን ጀምሮ በዳዊት ላይ መጣ ተብሏል። የእግዚአብሔር መንፈስ ከሶምሶን ጋር ይሄድ ነበር ተብሎ ተጽፏል። ይሁን እንጂ የእግዚአብሔር መንፈስ ሞልቶታል የተባለ ግን ማንም አልነበረም። መጥምቁ ዮሐንስ ግን በመንፈስ ቅዱስ የተሞላ ነበር። የከበረና ታላቅ በመሆኑ አንዱ ምክንያት ይህ ነው። በመንፈስ ቅዱስ የተሞላው ገና በእናቱ ማኅፀን ሳለ እናቱ ኤልሳቤጥ የእመቤታችንን የሰላምታ ድምፅ በሰማች ቅጽበት ነው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሷ በማኅፀኗ ዘለለ። ኤልሳቤጥ መንፈስ ቅዱስ ሞላባት። መልአኩ ቅዱስ ገብርኤል ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል ብሎ የተናገረው በዚህ ጊዜ ተፈጽሟል። ቅዱስ ዮሐንስ ያደገው በበረሃ ውስጥ በብሕትውና በብቸኝነት የግመል ጠጉር እየለበሰ አንበጣና የበረሃ ማር ብቻ እየተመገበ ነው። እሱ በበረሃ ውስጥ በጸሎትና በተመስጦ ድፍረትና ፍርሃት አልባነት ጥንካሬንና እምነትን ተምሯል። እግዚአብሔር እመቤታችንን አምላክን ጸንሳ ለመውለድ በቤተ መቅደስ እንዳዘጋጃት እሱ ደግሞ ለመንገድ ጠራጊነት ተልኮ በበረሃ አዘጋጅቶታል። ቅዱስ ዮሐንስ በርካታ ማዕረጋት አሉት። የተወሰኑትን እንመልከት። አንደኛ መጥምቅ ወይም መጥምቀ መለኮት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በማጥመቁ መጥምቅ ወይም መጥምቁ መለኮት ተብሏል። ሁለተኛ ወንጌላዊ በመሆኑ ወንጌላዊ ያስተማረው ትምህርት እንደ ነቢያቱ ይመጣል ይወለዳል ብቻ ሳይሆን መጧል፣ ተወልዷል፣ እነሆ በመካከላችሁ ቆሟል የሚል በመሆኑ እንደ ነቢያቱ ለቅጣት ምርኮን፣ ለስጦታ ወይም ደስታ ምድረ ከነዓን ሳይሆን ለቅጣት የዘላለም ሕይወትን፣ ለስጦታ መንግሥተ ሰማያትንና ገሃነመ እሳትን ማስተማሩ፣ የሥነ ምግባር ትምህርቱም እንደ ወንጌል ትሩፋትን የሚሰብክ በመሆኑ ነው። ሶስተኛ ርዕሰ አውደ ዓመት ይባላል። ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቅ በብሉይ ኪዳንና በአዲስ ኪዳን መሸጋገሪያ ላይ የነበረ ነቢይ በመሆኑ የዓመቱ መጀመሪያና የዘመን መለወጫ በዓል በሆነው መስከረም 1 ቀን የእርሱ መታሰቢያ እንዲደረግበት በዓሉም ቅዱስ ዮሐንስ ተብሎ እንዲጠራ አባቶቻችን ወስነዋል። ቅዱስ ያሬድን በድጓው መታሰቢያ በርዕሰ አውደ ዓመት ተጻፈ፣ በረከትን አገኝ ዘንድ ባርከኝ ብሎ ምስጋናና ጸሎት ደርሷል። ከዚህ ጋር በተያያዘ መልካ ዮሐንስ ደግሞ የመጥቅዕና የአብቅቴ ወላጅ አስገኚ ማለት ነው። ይህም ስም የተሰጠው የዓመቱ ክብረ በዓላት የሚውሉባቸው ቀናትና ዕለታትን ለማስላት የሚጠቅሙት መጥቅና በቅቴ የሚባሉት ቁጥሮች በዚሁ መስከረም 1 ቀን ስለሚወጡ ወይም ስለሚሰሉ ነው። አራተኛ ሰማዕት ወይም ምስክር ነው። ስለ ጌታችን አምላክነትና መድኃኒትነት እንዲሁም ስለ እውነት ስለመሰከረ በመጨረሻም በአላውያን ነገስታት እጅ ስለተገደለ። ከነዚህ ሁሉ ስሞች የሚበልጠው ግን መጥምቅ ወይም መጥምቀ መለኮት የሚለው ነው። ምክንያቱም ቅዱስ ዮሐንስ ካደረጋቸውና ከሆናቸው ነገሮች ሁሉ የሚበልጠው አምላኩን ማጥመቁ ነው። ጌታችን ስለ እሱ ክብር በተናገረ ጊዜ እውነት እውነት እላችኋለሁ ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም በማለት ይህንን ስያሜ አጽድቆለታል። የቅዱስ ዮሐንስ ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን። አሜን። ወስብሐት ለእግዚአብሔር።